ዛሬ በአዲስ ነገር ነው የተመለስኩት። እሱ ምንድነው? እስራኤል ውስጥ በብዛት እየተወራ ያለ ወሬ ነው እና በጋዜጣም እንደዚሁ በቲቪያቸውም እየቀረቡ በብዛት የሚያሰራጩት መረጃ ነው እና ውይይትም ጭምር ነው። እሱ ምንድነው? ሐማስ በዚህ የእስረኛ ልውውጡ ላይ በጣም ብዙ ነገሮችን አሳይቷል። ብዙ ሚስጥሮችን የያዙ ነገሮችን ነው ለህዝብ ያሳየው። አንደኛ ጽናታቸውን፣ የህዝቡን ጽናት፣ እንደዚሁ የወታደሮቹ ረጅም አርቆ ማሰብና ለረጅም ጊዜ ዝግጅት ማድረጋቸውን ጠቋሚ የሆነ ነገር ነው። እስራኤል እንደምታውቁት ሶስት አራት ጊዜ ተመላልሳ ገብታለች። አንድ ቦታ ላይ ገብታ በቃ ጨርሻለሁ፣ አስፓልቱን አርሻለሁ፣ ቤቶችን ሁሉ ፈትሻለሁ ብላ ተመልሳ ስትወጣ እነሱ ቪዲዮ ይለቃሉ። ያን ቦታ ተቆጣጥረውት ማለት ነው፣ እንደወጡ ማለት ነው። እና አሁን ግን ተጨማሪ የገቡ አሁንም ሁለተኛ ዙር፣ ሶስተኛ ዙር ያጸዱትን ቦታ አንድ እስረኛ ማግኘት አልቻሉም። አሁን እየተለቀቁ ካሉት እስረኞች ማለት ነው። በመቶ የሚቆጠሩ እስረኞች ተደብቀው ነው የነበሩት። መሳሪያ ማምረቻው የሐማስ እስከ ዛሬ ድረስ አቅጣጫው ሊገኝ አልቻለም። እንደዚሁ ደግሞ ከመሬት ውስጥ አዳዲስ መኪናዎችን፣ አቧራ ያልነካቸው መኪናዎችን ይዘው ወጥተው ለዓለም ሕዝብ ማሳየት ችለዋል። በጥሩ አሰላለፍ፣ በጥሩ አቅም፣ በጥሩ አለባበስ ሆነው ታይተዋል። እና ይሄ ከዚህ ጀርባ ማን አለ የሚለውን ነው የምነግራችሁ። በዋነኛነት አንድ ሰው አለ። ድሮ እንደምታውቁት ከዚህ በፊት ዋና ሐማስን ሲያሽከረክሩ ከነበሩ በጣም ከባድ አስተሳሰብ ያላቸው ሰዎች أخطر على إسرائيل የተባለ ግለሰብ አለ። ስንት ሚሊዮን ዶላር ይከፈላል የተባለለት ማለት ነው። እሱን ላገኘ ሰው፣ አካባቢውን ለጠቆመ እና እሱም የሕያ ሲንዋር ነው رحمه الله تعالى፣ አላህ ይማረው። የሕያ በጣም ታጋይ የነበረ ሰው ነው። ስለ እሱም እመለሳለሁ። ከዛ በፊት የህዝቡ ጽናት ምን ያክል ነው? ህዝቡ ህንፃ ፈርሶበት ስለ ህንፃ መፍረስ አይደለም የሚያስበው። ህዝቡ የሚያስበው እሱን ድል ማድረጉን ነው። አልሐምዱሊላህ በዚህ ጽናታቸው ድል አድርገዋል። አላሁ ተዓላ ምንድን ነው ያለው? يا أيها الذين آمنوا إذا لقيتم الذين كفروا زحفا فلا تولوهم الأدبار። እነዛ ካፊሮችን ተሰብስበው ቡድን ሆነው በአንድነት በመጡ ሰዓት ምንም ትንሽ ሰው ቢሆን ሰውየው፣ በብዛታቸው እንኳን ትንሽ ቢሆኑ እነዛን ሰዎች ፈርቶ አንድም ሰው ወደኋላ እንዳያፈገፍግ ብሎ አላሁ ተዓላ መመሪያ ያስቀምጣልና ጽናት፣ የሙስሊሙ ጽናት ወላሂ ለዓለም የታየበት መሽሃድ ነው። ይሄ ለዓለም ትምህርት ነው፣ ለሙስሊሞች በተለይ ማለት ነው። እና የሕያ ሲንዋርን መጀመሪያ ታስሮ ከነበረበት ያስፈታው ማን ነው? አሁን ለእስራኤሎች ራስ ምታት የሆነው ሰው ይሄ ግለሰብ ነው። በጣም ከባድ የሆነ አስተሳሰብ ያለው፣ አስተሳሰቡ ጠንካራና ለረጅም ጊዜ መዘጋጀት የሚችል፣ እንደዚሁ ከአይሁዶች አስተሳሰብ የረቀቀ እሳቤ ያለው ወጣት ነው። እንደ የሕያ ሲንዋር እንኳን እድሜው የሄደ አይደለም እና እሱም የሕያ ሲንዋርን ያስፈታው ሰው ነው ከእስር ቤት። የሕያ ሲንዋር እንደምታውቁት በአይሁዶች እስር ቤት ከ23 ዓመት በላይ ታስሯል እና ይሄን ያክል ዓመት እስር ቤት ሲቆይ ያስፈታው ሰው አንድ ሰው ነው። ምን አደረገ? ፕላን አወጣና ማስፈታት አለብኝ፣ ለዚህ ምን ማድረግ አለብኝ? እስራኤሎችን ወታደሮችን መያዝ አለብኝ አለ። ወታደሮችን ማረከ፣ ቡድን አዘጋጅቶ ማለት ነው። እና ከዛ እነዛን ወታደሮች በየሕያ ሲንዋር ተቀያየረባቸው። በዚህ መልኩ ሊያስፈታው ችሏል። እና ዛሬም ደግሞ ይሄ ማንነቱ የየሕያ ሲንዋር ወንድም ነው። እሱም መሐመዱ ሲንዋር ይባላል። በእድሜው አነስተኛ ነው እንዳልኳችሁ። ዛሬም تحت الأرض مدينة تحت المدينة ነው የተባለችው ገዛ። ከገዛ ስር ሌላ ገዛ ከተማ ነው የተባለለት። መሬቱ ውስጥ ለውስጥ በጣም ብዙ ነገር እየሰሩበት እንደሆነ የሚያሳይ መረጃ ነው ይሄም። እና እዛ ውስጥ በጣም እየተዘጋጀ እንዳለ የአሜሪካን ባለስልጣናትም በዚህ ሰሞን ገልጸዋል። እሱ ምንድን ነው? እስራኤል ቶሎ ካላቆመች ጦርነቱን መሐመድ ሲንዋር ከባድ የሆነ የእስራኤል ወታደሮችን ቀስ በቀስ እየወሰደ ወደ ከባድ የሆነ ወጥመድ ውስጥ እያስገባ የሚጨርስ የሆነ ከባድ ዝግጅት እያደረገ እንዳለና ሐማስ ደግሞ አስተሳሰብ እንደሆነ፣ ህዝብ ውስጥ ያለ አስተሳሰብ እንደሆነና ማጥፋት እንደማይቻል አሜሪካኖቹ ተናግረዋል። በዚህም ነው አንድ ተሸነፉ ከሚባሉት ገፊ ምክንያቶች ማለት ነው፣ እስራኤሎች ወይንም አይሁዶቹ እንዲሸነፉ ካደረጋቸው ማለት ነው። እና እዚህ ጋር በቪዲዮ ላይ እንደምትመለከቱት ሱብሓነላህ ማሳያ የሚሆን አንድ ነገር ነው የምጠቅስላችሁ። እነ የሕያ ሲንዋር ምን ነበር ያሉት? እነ የሕያ ሲንዋር ምንድን ነው ያሉት? እዚህ አሁን የምታዩት ቪዲዮ ላይ ምንድን ነው ያለው? እኛ ሞትን የምንፈራ ከሆንን የምንፈራው ተኝቶ መሞትን ነው። ግመሎች እንደሚሞቱት፣ የተለያዩ እንስሳቶች ተኝተው እንደሚሞቱት ወይንም በመኪና አደጋ መሞትን እንጂ በአላህ መንገድ እንደ ወንድ ቁሞ እየተፋለሙ መሞትን አንፈራም አለ። ይሄን ቃሉን ፈጽሞ አሳይቷል ለዓለም ሕዝብ ማለት ነው። እንደዚሁ እዚህ ጋር የምታዩቸው ወጣቶች ሶስት ወጣቶች ናቸው። ሙሐሰሪን ናቸው። አንድ ግንብ ውስጥ ታፍነዋል። አንድ ግቢ ውስጥ የእስራኤል ወታደሮች ከርቀት ሆነው እንደ ዝናብ ያርከፈክፋሉ ወታደሮች ላይ ማለት ነው። አንድ ጓደኛቸውን ገደሉ። ሁለተኛው መሳሪያ ነው ያነሳ። መሳሪያ አነሳ፣ ገደለ፣ ተዋጋ። ከዛ በኋላ ገደሉት። ሁለተኛ ሰው ወደቀ። ያችኑ መሳሪያ ሌላኛ ጓደኛቸው አንስቶ አሁንም እንደዚሁ ተጋድሎ በአይሁዶቹ ጥይት ሊገደል ቻለ ማለት ነው። ይሄ ምንድን ነው የሚያሳየው? ወላሂ የሚያጅብ አባባል ይናገራሉ ፖለቲካውን የሚተነትኑ ሰዎች። ምንድን ነው የሚሉት? እስራኤል አንድ እጁን የሰጠ የፈለስጢን ወታደር ብታገኝ ኖሮ እስከ ትንሣኤ ድረስ ታሶራ ነበረ በደስታ ያሉበት ሁኔታ ተፈጥሯል። ይሄ ምንድን ነው? የገዛ ህዝብ እጅ መስጠት የማይችል፣ ወደፊት እየተዋጋ መኖር ወይንም እየተዋጋ መሞት እንጂ ለአይሁዶቹ የበታች ሆኖ ማደርን በፍጹም የማይቀበል ህዝብ መሆኑ የታየበት ነው። በጣም የሚገርም ነው። አላሁ ተዓላ ይርዳቸው። ነገም ዛሬም አላሁ ተዓላ ከጎናቸው እንደሆነ ምንም ሸክ የለውም። አሸናፊዎች ናቸው። ሙእሚንን ልዩ የሚያደርገው ዋና ነጥብ ምንድን ነው? የፈለገ መከራ ቢያገኘው ሙእሚን ህንፃ መፍረስ አይደለም። ወላሂ ይሄ የሚያሳስብ ነገር አይደለም። ምድርም ልጠፋ አይደል ወይ? ይሄ ሳይሆን ዋና አሳሳቢ የሰው ልጅ የፈለገ ጭቆና ቢደርስበት፣ የፈለገ ሞራሉን ጠብቆ ይኑር፣ ኢማኑን ጠብቆ ይኑር እንጂ ከዛ ውጪ አላሁ ተዓላ ነገ የሚሰጠውን አጅር፣ ነገ በጀነት የሚያጣቅመውን ኒዕማ የአላህ ጸጋ በማሰብ ብቻ ሀብታም ሆኖ ኑሮ ይሞታል ሙእሚን። አልሐምዱሊላህ። ይሄ ለሙእሚን እንጂ ለማንም የማይሰጥ ሀብት ነው። አላሁ ተዓላ ሙእሚን ያድርገን። ጀዛኩም ላሁ ኸይረን።